ሰላም ሰላም፣ ውድ የአሻም ስፖርት የዩቲዩብ ቻናል ቤተሰቦችና አድማጮች፣ የአሻም ስፖርት የዩቲዩብ የመረጃ ሰዓት ተጀምሯል። በዚህ የመረጃ ሰዓታችን ላይ በርከት ያሉ ስፖርታዊ ጉዳዮች ምናነሳ ይሆናል። እስከ መጨረሻው ድረስ አብራችሁ እንድትቆዩ እየጋበዝኩ፣ subscribe ሳታደርጉ ይህንን ቪዲዮ የምትመለከቱ ውድ የስፖርት አፍቃሪያን subscribe በማድረግ ይህንን ቤተሰብ እንድትቀላቀሉ ጋብዛችኋለሁ። Subscribe ያደረጋችሁ ደግሞ like like በማድረግ አብሮነታችሁን አሳዩኝ። ይመቻችሁ። እንግዲህ በመጀመሪያ የምጀምረው ያው የዲያጎ አርማንዶ ማራዶና ህልፈት ከሰማን ሰዓታት ተቆጥረዋል። ከሰዓታት በኋላ 24 ሰዓት ይሞላዋል። እንደውም አንድ ቀን ይሞላዋል። አሁን ላይ ሰዓታት እየተቆጠሩ ይገኛሉ። የስፖርት አፍቃሪያንም ደግሞ የዲያጎ አርማንዶ ማራዶና የአስክሬን ባለበት ቦታ ላይ እየሄዱ እየተሰናበቱ ይገኛሉ። እኛም ደግሞ በርካታ መረጃዎቻችን ከዛ ጋር የተያያዙ ይሆናሉ ማለት ነው። እስከ መጨረሻው ድረስ አብራችሁ እንድትቆዩ ጋብዛችኋለሁ። አብረን እንቆይ። ፊፋ በሁሉም ውድድሮች ላይ የ10 ቁጥር መለያን ለማራዶና ክብር ሲል ማሊያውን እንዲሰቅል እፈልጋለሁ ሲሉ የማርሴይ አርጀንቲናዊው አሰልጣኝ አንድሬ ሺያስ ቦዋስ ተናግረዋል። እኛ ለእርሱ ልናደርግ የምንችለው ምርጥ ክብር ይህ ነው፣ እሱ ለእግር ኳሱ ዓለም የማይታመን እጦት ነው ሲሉ ነው የማርሴ አርጀንቲናዊው አሰልጣኝ አንድሬ ሺያስ ቦዋስ የተናገሩት። 10 ቁጥርን ለማራዶና ክብር ሲባል ባይጠቀሙትና በክብር እንዲቀመጥ ሲሉ ለፊፋ ሀሳባቸውን አቅርበዋል። እንግዲህ ይሄ የራሳቸው ሀሳብ ነው። ፊፋዎች በቀጣይ ፊፋ ምን እንደሚወስን ደግሞ አብረን የምንመለከት ይሆናል። በአርጀንቲና ቦነስ አይረስ የሚገኘው ላምቦምባሬና ስታዲየም ሌሊቱን ያለ መብራት ጨለማ ሆኖ ያሳለፈ ሲሆን፣ ፓላሶ በመባል የምትታወቀው ዲያጎ አርማንዶና ይቀመጥባት የነበረችው ቦታ ግን ለብቻዋ በርታ ማደሯን ነው የተገለጸው። በተለይም ደግሞ ለብቻዋ እሱ የሚቀመጥበት ቦታ የነበረ ላይ light ተቀምጦ ተመልክተናል። ይህ እንግዲህ በጣም ልብ የሚነካ ነው። በጣም ያሳዝናል። ከማራዶና ጋር የተያያዙ እንግዲህ ሌሎች በርከት ያሉ መረጃዎችም አሉ። ህዳር 2 ቀን የአርጀንቲናው የኮከብ የግል ሐኪም የሆነው ሊዮፖልዶ ከጭንቅላቱ ቀዶ ሕክምና በኋላ በጋራ የተነሱትን ፎቶ እንግዲህ ከላይ ትመለከቱታላችሁ። ዶክተሩ ከቀዶ ሕክምና በኋላ ምስሉን በማህበራዊ ገጹ ላይ ማጋራቱን ቤተሰቡ እንዲቆጣ አድርጎታል። ሆኖም ግን የዲያጎ ማራዶና የግል ሐኪም ሊዮፖልዶ ክስተቱን ተከትሎ ፎቶውን ባጋራ በማግስቱ ይቅርታ ሲጠይቅ የትኛውም ወገን ለማስከፋት ያደረገው እንዳልሆነም ደግሞ አያይዞ ገልጿል። በአርጀንቲና ውስጥ አንድ ትልቅ ጽሑፍ አለ። ዲያጎ፣ በህይወትህ ምንም ብትሰራ ምንም ለውጥ የለውም። አስፈላጊው ነገር አንተ በህይወታችን ያደረክልን ነገር ነው። ይህም ንግግር ማራዶና ከሰጠን ጋር በትክክል ይጣጣማል ሲል ፔፕ ጋርዲዮላ በትናንትናው ዕለት ህልፈተ ህይወቱን ከሰማ በኋላ የሰጠው አስተያየት ነው። ሌላ አንድ መረጃ አለ። በተለይም ደግሞ የቀድሞ የሪያል ማድሪድ አለቃ እንዲሁም ከማራዶና ጋር የ1986 የዓለም ዋንጫን አብረው ከፍ ማድረግ የቻሉት ሆርጌ ቫላዳኖ በትናንትናው ዕለት የአውሮፓ ቻምፒዮንስ ሊግ ጨዋታዎችን ለማስተላለፍ በስቱዲዮ ውስጥ ነበረ። በዛም ሰዓት ነበረ፣ በቀጥታ ስርጭቱ ወቅት ነበረ ህልፈተ ህይወቱን የሰማው። እናም ያንን ህልፈተ ህይወቱንም ሲሰማ ደግሞ ሀዘኑ መቆጣጠር ተስኖት ነው የተመለከትነው። ሌሎች በርካታ ጋዜጠኞችም እንደዚሁ የእሱን ሀዘን መቋቋም አቅቷቸው በእንባ ሲራጩ ያመሹበት ምሽት ነበረ። ዲያጎ አርማንዶ ማራዶና ወይም ወርቃማው ልጅ የሽኝት መርሃ ግብር በአሁኑ ሰዓት እየተካሄደ ይገኛል። እስካሁን ድረስ አለ። ከጠዋቱ ጀምሮ ነበረ እየተካሄደ የነበረው። የማራዶና አድናቂዎች በስፍራው በመገኘት ለአንዴና ለመጨረሻ ጊዜ ወርቃማ ልጃቸውን እየተሰናበቱት ይገኛሉ። በተለይም ደግሞ የአርጀንቲና ደጋፊዎችና የአርጀንቲና ሀገር እግር ኳስ አፍቃሪያንም ከዛም በተጨማሪም እግር ኳስን የማይወዱ እንኳን በጣም የሚወዱት ተጫዋች ነበረ። ይህንን ወርቃማ ልጃቸውን አጥተውታል። ሌሎች መረጃዎችም አሉ። ከዚሁ ጋር በተያያዘ የሀገራችን ጀግናው አትሌት ኃይሌ ገብረስላሴ ማራዶናን አስቦታል። ጀግናው አትሌታችን ሻለቃ ኃይሌ ገብረስላሴ በትናንትናው ዕለት ሕይወቱ ላለፈው የእግር ኳሱ ባለ ታሪክ ዲያጎ አርማንዶ ማራዶና ሀዘኑን ገልጿል። ባለ ሕያውና ባለ ታሪኩ አርፏል። ዲያጎ ማራዶና በታሪክ ውስጥ ከታላላቅ ተጫዋቾች ውስጥ አንዱ ሆኖ ሁሌም ይታወሳል ሲል ኃይሌ ገብረስላሴ በትዊተር ገጹ ላይ ማስፈር ችሏል ማለት ነው። እንግዲህ በርካቶች ናቸው ሀዘናቸውን እየገለጹ የሚገኙት። በጣም በርካታ በርካታ ተጫዋቾች ናቸው። እኔ ትናንትና ያንን መረጃ ካደረስኳችሁ በኋላ በጣም በርካቶች ናቸው ስለ ሀዘኑ እየጻፉ የሚገኙት። ምክንያቱም በጣም ነው የሚያሳዝነው። አንደኛው ደግሞ ካይሊያን ምባፔ ነው። ካይሊያን ምባፔ በፒኤስጂ ቤት እናውቀዋለን። ይህም ደግሞ በጣም ማዘኑን ነው እየገለጸው በትዊተር ገጹ ላይ። ከዛ በተጨማሪ ናፖሊዎች ናቸው። ናፖሊዎች ምንም ማለት አንችልም ሲሉ ነው የጻፉት። እንደውም ቃላት የለንም ሲሉ ነው የጻፉት። ከዛ በተጨማሪ ዩሴን ቦልትም ሀዘኑን ገልጿል። የቀድሞ ክለቡ ባርሴሎናም ላደረክልን ነገር በሙሉ እናመሰግናለን ሲሉ ነው የተናገሩት። ዲዲዬ ድሮግባ፣ አፍሪካዊው ዲዲዬ ድሮግባ፣ የአይቮሪኮስቱ ተጫዋች ዲዲዬ ድሮግባ የቀድሞ ተጫዋችም ሀዘኑን ገልጿል። እንዲሁ በትዊተር ገጻቸው ላይ ካሰፈሩ ተጫዋቾች ውስጥ አንደኛው ሆኗል። የእንግሊዝ ብሔራዊ ቡድን የትዊተር ገጽም እንደዚሁም የማይረሳ ሲሉ ነው የገለጹት እና ያንን ወቅት በማስታወስ የእግዜር እጅ የምትባለዋን ጎል ያስቆጠረው እነሱ ላይ ነበረ እና ያችን በማሰብ ነው ሀዘናቸውን የገለጹት። Unforgettable ብለው ነው ሀዘናቸውን የገለጹት። ከዛ በተጨማሪ ማይክ ታይሰን ነው። ማይክ ታይሰንም እንደዚሁ ሀዘኑን ከገለጹ የስፖርት ቤተሰቦች ውስጥ አንደኛው ነው። ከዛ በተጨማሪ ሜጀር ሊግ ሶከር፣ የእንግሊዙ ሜጀር ሊግ ሶከር የእንግሊዙ ሊግም እንደዚሁ በትዊተር ገጻቸው ላይ ሀዘናቸውን ካሰፈሩ ተጫዋቾች ውስጥ፣ ሀዘናቸውን ካሰፈሩ የስፖርት ቤተሰብ ውስጥ አንደኛው ናቸው። ሌሎች መረጃዎችን ስንመለከት ከዚህ ከማራዶና መረጃ ሳንወጣ አንድ መረጃ ልንገራችሁና ሌሎች መረጃዎችን ልንገራችሁ። ማሼራኖ ታላቁን ሰው ሊሸኝ በስፍራው መገኘቱ ተገልጿል። በተለይም በአርጀንቲና ብሔራዊ ቡድን ውስጥ በዲያጎ አርማንዶ ማራዶና መሰልጠን ከቻሉ ተጫዋቾቹ መካከል የሆነው የመሀል ተከላካዩ ጃቪየር ማሼራኖ በካሳ ሮሳዳ በመገኘት ላይመለስ ያሸለበውን ኮከብ ሊሰናበት በስፍራው መገኘቱ ነው የተገለጸው። የዲያጎ አርማንዶ ማራዶና አስክሬን ካሳ ሮሳዳ ወደ ተባለው ስፍራ ገብቷል። ወዳጆቹና አድናቂዎቹም በዛው ስፍራ ላይ እየጎበኙ ስንብት እንደሚያደርጉ ነው የተገለጸው። ከማራዶና መረጃዎች ወጣ እንበል። እንግዲህ ከማራዶና መረጃ ወጣ ስንል የምናገኘው የ16 ዓመቱን ዳኛ ነው። ላይቤሪያዊ የ16 ዓመት ታዳጊ የሆነው ሳሙኤል ዚዮን በእድሜ እኩዮቹ በተለየ የእግር ኳስ ዳኝነት ስራ ላይ ይገኛል። ዚዮን በእግር ኳስ ዳኝነት ስራ ላይ ከመሳተፉም አልፎ በላይቤሪያ LFA ዋንጫ ጨዋታ ብራካይ እና ኒው ጆርጂያ ሱፐርስታርስ ያደረጉት ጨዋታ በእነሱ መካከል በተደረገው ጨዋታ ላይ በዳኝነት መምራት መቻሉ ነው በጣም ብዙዎችን እያስገረመ የሚገኘው። የእንግሊዝ ፕሪምየር ሊግ ከመጪው ህዳር 23 ጀምሮ ደጋፊዎች በሶስት እርከን ወደ ስታዲየም እንዲገቡ ሲፈቅድ ወደ ሜዳ የሚገቡ ደጋፊዎች መጠን በየአካባቢው የተለያየ ይሆናል። እርከን 2 ቶተንሃም፣ ቸልሲ፣ ዌስትሃም፣ ፓላስ፣ አርሰናል፣ ፉልሃም፣ ሊቨርፑል፣ ኤቨርተን፣ ብራይተን እንዲሁም ሳውዝሃምፕተን 2000 ደጋፊዎች ብቻ ወደ ስታዲየም እንዲገቡ ፈቃድ አግኝተዋል። በተቀሩት ከተሞች ላይ ማንቸስተር ከተማ ላይ ኒውካስል እንዲሁም ሊድስ እና ወልቭስ ደግሞ ፈቃድ አለማግኘታቸው ነው የተገለጸው። እንግዲህ በደንብ በተለይም ደግሞ ብዙ ደጋፊ ብዙ ወንበር ያላቸው ክለቦች የተጠቀሙ ይመስላሉ። ምክንያቱም ከላይ እንደተመለከትነው ሊቨርፑልም በጣም በርካታ ደጋፊዎች፣ የማንቸስተር ከተማ ግን ለምን እንዳልተፈቀደለት ነው ግልጽ ያልሆነልኝ። ሌሎቹ ላይ ግን 2000 ደጋፊዎች እንዲገቡ ነው የተገለጸው ከላይ የጠቀስኳቸው ላይ። በነገው ዕለት አርብ ፋሲል ከነማ ከሞናስቲር ጋር በሚያደርጉት የአፍሪካ ኮንፌዴሬሽን ቅድመ ማጣሪያ ጨዋታ በቀጥታ በናይል ሳት የቴሌቪዥን ስርጭት እንደሚያገኝ፣ ሽፋን እንደሚያገኝ ነው የተገለጸው። የቻናሉ ስም ቱኒዚያ ናት 1 የሚል ሲሆን frequency ው 10 79 5 ነው። Vertical ከዛ 27500 አድርጎ በመሙላት ጨዋታውን በቀጥታ መመልከትና መከታተል እንደምትችሉ ነው የተገለጸው። የአውሮፓ ቻምፒየንስ ሊግ የሳምንቱ ምርጥ ተጫዋቾች ምርጫ እየተደረገ ይገኛል። በተለይም ደግሞ የአውሮፓ ቻምፒየንስ ሊግ የሳምንቱ እጩዎች ይፋ ተደርገዋል። ማን ማን እንደሆኑ ምጠቅስላችሁ ይሆናል። ብሩኖ ፈርናንዴስ ከማንቸስተር ዩናይትድ የመጀመሪያው ተመራጭ ሆኗል። ጀደን ሳንቾ ከዶርትሙንድ፣ ሮበን ጎሰንስ ከአታላንታ፣ ዱሳን ታዲች ደግሞ ከአያክስ እጩዎች ሆነው ቀርበዋል ማለት ነው። የሳምንቱ ምርጥ ተጫዋችም እንደዚሁ ምርጫ እየተደረገ ይገኛል። እናንተም ደግሞ ከስር የእናንተ ምርጥ የምትሉት የሳምንቱ ምርጥ ማን እንደሆነ ማቅረብ ትችላላችሁ። ያንንም እንጋብዛችኋለን ማለት ነው።
እንግዲህ ለዕለቱ ያዘጋጀናቸው ስፖርታዊ መረጃዎች እነዚህን ይመስሉ ነበረ። ስለ አብሮነታችሁ ከልብ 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 እያመሰገንኩ አሻም ለኢትዮጵያ፣ አሻም ለአፍሪካ፣ አሻም ለዓለም ሕዝብ በሙሉ ብዬ ሰናበታችኋለሁ። መልካም ምሽት ይሁንላችሁ። አዳዲስ መረጃዎች ሲኖሩ መለሳለሁ። Bye bye፣ ቻው። መልካም ምሽት።